የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ከትግራይ ክልል ወጥተው በሱዳን መጠለያ ጣቢያ የነበሩ ስደተኞች ወደ ኢትዮጵያ ተመልሰው በጦርነት ይሳተፉ ወይም የት ይሂዱ የሚያውቀው ነገር እንደሌለ ገለጸ። UNHCR ባወጣው መግለጫ ከትግራይ ክልል ተፈናቅለው በሱዳን መጠለያ ጣቢያ የሚገኙና ድጋፍ የሚደረግላቸውን ስደተኞች የመረጃ ሁኔታን ከልሷል። በዚሁ መሰረት በመጠለያ ጣቢያው ተመዝግበው የነበሩ ስደተኞች ቁጥር ከቅርብ ወራት ወዲህ መቀነሱንና በስደተኝነት ተመዝግበው የነበሩ ሰዎች ወደ ኢትዮጵያ ይመለሱ ወይም የት ይሂዱ የሚያውቀው ነገር እንደሌለ ይፋ አድርገዋል። በግጭት ውስጥ የተሳተፈን ሰው በስደተኝነት የማይቀበለው ይሄው የስደተኞች ከፍተኛ ኮሚሽን መስሪያ ቤት በስደተኝነት ተመዝግቦ በግጭት ውስጥ የተሳተፈ ማንኛውንም ሰው ዳግም እንደማይቀበል ይፋ አድርጓል። ከኢትዮጵያ ግጭት ሸሽተው በሱዳን መጠለያ ጣቢያ ውስጥ ተጠልለዋል የተባሉ ስደተኞች አብዛኞቹ ወጣት መሆናቸውን፣ ብዙውን ጊዜ በግጭት ምክንያት ለስደት ከሚዳረጉ ሕፃናት፣ ሴቶችና አዛውንቶች ተቃራኒ መሆኑ አነጋጋሪ እንደነበረም ይታወቃል። ወጣቶቹ በአሸባሪ ህወሓት የሰለጠኑ ታጣቂ ወጣቶች እንደሆኑና በማይካድራ ጭፍጨፋ የተሳተፉ ሳምረ በሚል ስያሜ የሚታወቁ እንደነበሩም በተደጋጋሚ ተገልጿል። እነዚህ ወጣቶች አሸባሪው ቡድን የሚያደርገውን የሽብር ድርጊት ተቀላቅለው ለማገዝ ድንበር አቋርጠው ለመግባት ተደጋጋሚ ሙከራ አድርገው ሙከራቸው እንደከሸፈም ይታወሳል።